ችግርተኞች ስላሉ እነሱ ለመቀየር እየሰራ ነው። በዚህ ስራ ውስጥ ብዙዎቻችን ልንማር የሚገባው ነገር ጀምሮ መተው የአንድ ወቅት ነገር እንጂ የዘለቀ ነገር አይደለም። ባለፉት 4-5 ዓመታት ሳናቋርጥ ከሰራን አሁን አዋሬ ውስጥ ቆም ማየት እየቻልን ነው። መስከረም ላይ እናሰማለን። አዋሬ ነው ወይ ያማረ እንሰራለን። ይህን ስራ ስንሰራ እስካሁን በነበረው ሁኔታ ገንዘብ ከመንግስት በጀት አንጠቀምም። አብዛኛውን ከመጽሐፍ ሽያጫችን የነበረ ቢሆንም አንድ ግለሰብ አግዞናል። እነዚህን ደምረን ነው የሰራነው። በየቦታው ብንተባበር፣ በየቦታው በቅንነት ብንተጋገዝ ምን አይነት impact ልናመጣ እንደምንችል አዋሬ አዋሬን ያየ ሰው መርዳትን መተባበርን ገንዘቡ ያደርገዋል። ምክንያቱም ፍሬው በጣም ውጤቱ በጣም ያማረ ስለሆነ ምናልባት በየጊዜው አዋጡ፣ ስጡ፣ ተባበሩ ስለሚባል አልበዛም ወይ የሚሉ ሰዎች ምናልባት ካሉ አልበዛም፣ ገና አልጀመርነውም ነው መልእክቴ። ምክንያቱም እኔ ዛሬ እዚህ ጋር ቆሜ ይሄንን ቤት አፍርሼ አዲስ ቤት እንዲሰራ የምሞክረው እድል ስላገኘው ነው። እያንዳንዷ ቀን እድል ናት። እያንዳንዷን ቀን ተጠቅሞ የአንድ ሰው ህይወት መቀየር አስፈላጊ ነው። መሰልቸት አያስፈልግም። መስጠት የሚያስችል ብቃት ካለን ለመስጠት ያብቃን እንጂ ይኑረን እንጂ ጉልበት ይኑረን፣ ጊዜ ይኑረን፣ ገንዘብ ይኑረን እንጂ በመስጠት ሌላን መባረክ የሌላን ህይወት መቀየር የሚሰለች ጉዳይ መሆን የለበትም። ባህል ነው መሆን ያለበትና ገንዘብ ያላቸው ሰዎች በጣም እየረዱ ነው። ቤት ይሰራሉ፣ ሽንት ቤት ይገነባሉ፣ ሰው ያስተምራሉ፣ ተማሪ ይመግባሉ። እውነት ነው። እንኳን ለመስጠት አበቃቸው። አሁን ደጋግሞ መስጠት እንዳይወሰድባቸው ሳይሰስቱና ሳይሰለቹ በቀጣይነት ቢያደርጉት መልካም ነው ብዬ አስባለሁ። የሚሰለች ነገር አይደለም። በተሰጠን እድል ሁሉ በመስጠት በመርዳት የሰውን ህይወት መቀየር ያስፈልጋል። እንግዲህ አዋሬ ላይ መስከረም እንገናኝ። መስከረም እዚህ አካባቢ የሚኖረው ለውጥ እጅግ እጅግ ያማረ ነው የሚሆነው። የ3 ወር ጉዳይ ነው የማወራው። በ3 ወር ውስጥ እጅግ ያማረ ሰፈር ከጎረቤቶቻችን ጋር በዓል አዲሱን ዓመት እናከብራለን። በእርግጠኝነት ጎረቤቶቻችን በሚሰራው ስራ ደስተኛ እንደሚሆን ጥርጥር የለኝም።